ሰላም ሰላም፣ እግዚአብሔር ይብዛላችሁ የተወደዳችሁና የተከበራችሁ የሲሲ ቻናል ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አሁን ደግሞ ሁለተኛ ክፍል ይዤ መጥቻለሁ ማለት ነው። የሁለተኛ ክፍል ደግሞ ያው መልካም ስራ ባንሰራ ማለት ነው፣ የእግዚአብሔር ትእዛዝ ሳንፈጽም ስንቀር ከመልአከ ጸልማት ስለምንውል ማለት ነው። ያው በግራ ያለው መልአክ ይቀርባል ማለት ነው። እሱ ምን እያለ ይመክራል ወደሚል ወስዳችኋለሁ፣ አነባለሁ ማለት ነው። ከዛ በቀጠለ ደግሞ share፣ subscribe፣ like እንድታደርጉልኝ በትህትና ጠይቃለሁ። እግዚአብሔር ይቅደም ማለት ነው። በግራ ያለው መልአክ ደግሞ ሃይማኖትን አትማር፣ ምግባርም አትስራ፣ ሰንበትም አታክብር፣ ቤተ ክርስቲያንን አትሳም፣ አስራት በኩራትን አታውጣ፣ እንግዳ አትቀበል፣ ሰባቱ አጽዋማትን አትጾም፣ አትጸልይ፣ አትስገድ፣ ከዛር ከጠንቋይ ሂድ፣ ወንድምህን አትውደድ፣ ትሕትና አትስራ፣ ነፍስ ግደል፣ ቋንጃ ቁረጥ፣ ቤት ተኩስ ወይም አቃጥል፣ ቅማ፣ ስረቅ፣ ደንበርም አፍርስ፣ ዋርሳ ውረስ፣ ሐሰትን ተናገር፣ በሐሰትን መስክር እያለ ይመክረዋል። ተንኮልም በማጠናከር ሰንበትም አከብራለሁ ትላለህ፣ በስራ ቀን ብቻ ሰርተህ ትከብራለህን? አትከብርም ብሎ ሰንበትን ያሽረዋል። ዳግመኛ ቤተ ክርስቲያን እስማለሁ ትላለህ፣ ትናንትናን ከስራ ውለህ ዛሬ ድካም አይሰማህንም? ይደክመሃል፣ ይታከትሃል፣ ተኛ፣ አንቀላፋ፣ እረፍ፣ ተዝናና ብሎ ያስቀረዋል። ቀጥሎም እመጽወታለሁ ትላለህ፣ ምን እበላ ብለህን ነው? ሰጥተህ ትለምን ዘንድን ትወዳለህን? ይልቅንስን አስከማቻ እያለ ከልጅነቱ እስከ እውቀት ከኩተትን እስከ ሽበትን ሲያሳስተው ይኖራል ይላል። ሁለተኛ ክፋል ማለት ነው። ከዚህ ሶስተኛ ክፋል ምን እንደምን አብረን እናያለን። በጥሞና ስለተከታተላችሁኝ ማለት ነው እጅግ በጣም አመሰግናለሁ። ሰምታችሁም share፣ subscribe፣ like እንድታደርጉልኝ በትህትና ጠይቃለሁ። ሰላማችሁ ይብዛልኝ።